በእርግጥ እኔም ከፕሮቴስታንቶች ጋር የምጋራው specially በድንግል ማርያም በኩል ሀሳብ እኔም አለኝ። ለምሳሌ ማርያም ብዙ ልጆች ነበሯት። አዎ፣ በጣም ብዙ ልጆች ነበሯት። I think ሰባት፣ ስድስት፣ 1000 ልጆች ነበሯት። ግን እኔ የማልስማማው የቱ ጋር መሰላችሁ? ኢየሱስ ክርስቶስን አርግዛ ወለደች ብሎ የጻፈው መጽሐፍ ቅዱስ እነኛ የኢየሱስ ክርስቶስ ወንድምና እህቶች ናቸው ለተባሉት ሰዎች መቼ አርግዛ እንደወለደች ማስረጃ አያስቀምጥም። በቃ ስለዚህ ማርያም ልጆች አሏት። አዎ ልጆች አሏት። እኛም ልጆቿ ነን። እኛም ልጆቿ ነን። ግን ከኢየሱስ ውጭ አልወለደችም። ምክንያቱም ማለት ነው ኢየሱስን ትወልጃለሽ ያላት መልአክ ማርገዟን፣ መውለዷን፣ ግብጽ ድረስ መሰቃየቷን፣ መሄድ መውጣት መውረዷን ሁሉን ነገር የጻፈው ያ መጽሐፍ ሌሎቹ ልጆችን ያረገዘችበትን፣ የወለደችበትን፣ ያሳደገችበትን፣ ጡት ያጠባችበትን ጊዜ ግን አልጠቀሰም። ስለዚህ ማርያም በድንግልና ወልዳ በድንግልና አሳድጋ ከነ ክብሯ በድንግልና መሄዷን ማመን እንችላለን። ሌሎች ልጆች ወልዳለች። አዎ፣ ግን አምጣ አይደለም። ክርስቶስ በመስቀል ሲወልደን የተወለድነው። ሁላችንም ለማርያም ልጆቿ ነን። ምክንያቱም ኢየሱስ ክርስቶስ የእኛ አባት፣ አምላክ፣ ወንድም፣ ዘመድ ሲሆነን specially ስጋ ለብሶ ከኛ ጋር ሲዛመድ የማርያም ልጆች የመሆን እድላችን ክፍት ነው የሆነው። So ማርያም ሌላ ልጅ ወልዳለች አልወለደችም ከምትሉ ኑና የእሷ ልጆች ሁኑ። በ81 አሃዱ መጽሐፍ ቅዱስና በ66ቱ መጽሐፍ ቅዱስ መካከል ያለው ልዩነት በጣም ሰፊ ሆኖ ነው የሚታየኝ እኔ። በመጀመሪያ 81ዱ ትክክል አይደለም ብለው የጣሉት ሰዎች እነማን ናቸው? Actually 81ዱን ሳይሆን ውስጥ ተጨማሪ የተባሉትን የነ ሄኖክን ታሪክ ትክክለኛ መጽሐፍ ስላልሆኑ ብሎ የቀነሰው አካል ማን ነው? አንድ በተቀነሰበትስ ጊዜ ይሄ መጽሐፍ ትክክል አይደለም፣ ጥቅም የለውም፣ መንፈስ አያንጽም ወይም ደግሞ ሰውን ወደ መዳን አያመጣም በተባለበት ጊዜ የኢትዮጵያ አባቶች ሊቃውንት ነበሩ ወይ በሰዓቱ አብረው? ሁለተኛ 66ቱ ሙሉ ነው በቂ ነው ከተባለ የሄኖክን መጽሐፍ እናነሳለን። የሄኖክን መጽሐፍ እናነሳና የሄኖክ መጽሐፍ ስለ ወደቁ መላእክቶች ነው አብዛኛውን፣ እና የሄኖክ መጽሐፍ አጋንንታዊ ስለሆነ ለሰው ልጆች ጥቅም ስለሌለው ብሎ ከተቀነሰ በአዲስ ኪዳን ላይ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ብሎ fallacy መፍጠር ለምን አስፈለገ? ወይም በቃ ሙሉ በሙሉ ሄኖክ የሚባለው ታሪክ እንዲጠፋ ለምን አልተደረገም? አንድ እሺ፣ የሄኖክ መጽሐፍ ጥቅም የለውም። ጥቅም የሌለው ለኢትዮጵያውያኖች ነው። ለምን አውሮፓውያኖቹ በዚህ ሰዓት ግዕዝ አጥንተው የሄኖክን መጽሐፍ በየቀኑ ከውስጡ እውቀት ይበረብራሉ። ብዙ ነገር እያደረጉ እንዳለ እናውቃለን። ስለዚህ የሄኖክ መጽሐፍ የማያንጸው ለኢትዮጵያውያንና ለአፍሪካውያኖች ሆኖ ለአውሮፓውያኖቹ አናጭ ስለሆነ ነው ለእኛ የተቀነሰብን። ደስ የማይል ነገር አለው። አንድ ሌላኛው የሰለሞንን ታሪክ አስገብቶ ሰለሞንን መጽሐፈ ምሳሌ፣ መክብብ እና ሰለሞን የእሱን ታሪክ አስገብቶ ስንት ሺህ ሚስት እንደነበረው፣ ስንት ቁባት እንደነበሩት ምናምን ምናምን ጽፎ finally ጣዖት አምልኮ የሞተን ሰውዬ ታሪክ አስገብቶ አካሄዱን ከእግዚአብሔር ጋር በማድረጉ አልተገኘም የተባለውን ሄኖክን ታሪክ ወይም መጽሐፍ መጣል ፍትሐዊ ነው ወይ? ትክክለኝነት አለው ወይ? እሺ፣ በጠቅላላ ይሄን መጽሐፍ የሚገመግሙት ትክክል ነው የሚሉት ሰዎች ራሳቸው እነማን ናቸው? ከነዛ ሰዎች መካከል እውነተኛ ኢትዮጵያውያኖች አሉበት ወይ? አባቶች አሉበት ወይ? ነው የሆነ ነጭ group ብቻ ነው እየመዘነ የሚያቀርብልን? የሚመዘንበትስ መልኩ በምንድን ነው? ለምንድን ነው የማይቆጫችሁ? የሆነ ቁጭት ውስጣችሁ ለምን እንደማይገባው እምለው ለምንድን ነው መሸወድ አይነት ስሜት የማይሰማችሁ? ለምንድን ነው? በጣም እኮ ነው የሚያናድደው። ገድላት፣ ተጨማሪ መጽሐፍት አያስፈልጉም ምናምን የሚሉን ሰዎች ለምንድን ነው በየገዳማቱ እየዞሩ መጽሐፍ የሚለምኑት? መጽሐፍትን ይዘው ወደ የሀገራቸው መሄድ የሚፈልጉት ለምንድን ነው? ያ ሁሉ መጽሐፍ የተዘረፈው ከኛ ሀገር? ለእኛ ጠቃሚ አይደለም፣ አያንጽም፣ መንግስተ ሰማያት አያስገባም፣ ለመዳናችን ምንም የሚያደርገው አስተዋጽኦ የለም ካሉን እነሱ ሰዎች ራሳቸው መጥተው ለምንድን ነው አያቶቻችን ቅድመ አያቶቻችን የጻፉትን ትልልቅ እውቀትና ጥበብ ያለበትን መጽሐፍ ከቻሉ ገዝተው አሳምነው፣ ካልቻሉ ሰርቀው ይዘው ለምንድን ነው የሚሄዱት? ማለት ትንሽ ጥያቄ አይፈጥርባችሁም? ብስጭት፣ ቁጭት ምናምን ውስጣችሁ የለም ነው? ሄኖክ ኢትዮጵያዊ ስለሆነ ለመጽሐፍ ቅዱስ አይመጥንም። ቅዱስ የሆነ መጽሐፍ ለመጻፍ አይመጥንም። ድራማው ቀላል አይደለም። በጣም ትልቅ ማስተዋል ይፈልጋል። አሁን እልህ ተጋብተን ታች እስር ከስር ትንንሽ ጥቅስ እየጠቀስን የምንታገለው ትግል አይደለም። ትልቅ ትግል ነው ትግሉ። ይሄ የስጋና የደም ጸብ ብቻ አይደለም፣ የህልውናም ጭምር ነው። ስለዚህ ሄኖክን accept ያላረገ Bible accept አላረገውም። ኢትዮጵያዊውን ጻድቅ accept ያላደረገን Bible Bible ብዬ አልጠራውም። ኢትዮጵያዊን ሪሙቭ ያደረገ እኔ ከህይወቴ ሪሙቭ ነው የማደርገው፣ አልቀበለውም። ለምን? እውነታው እኔ አውሮፓዊ አይደለሁም፣ እኔ ኢትዮጵያዊ ነኝ። ስለዚህ ኢትዮጵያ ደግሞ ክርስትና ከብዙ ሺህ ዓመት በፊት የነበራት ናት። ተመቻችሁም አልተመቻችሁም እውነታው ይሄ ነው። ከእውነት መራቅ አይጠበቅብንም። በቃ reality ው ይሄ ነው። Reality ው የእኛ አባቶችን አስወግዶ የእነሱን ጽሁፍ እንድንቀበል መብታችሁ ነው፣ መብታችሁ ነው። እኔ ግን አልቀበልም። በቃ ግልጽና ግልጽ። ምክንያቱም ውስጡ ቅኝ ግዛት አለ፣ ውስጡ አሻጥር አለ። በቃ obvious። እንዴት ነው የተኛችሁት? ያሳፍራል።